ከሰሜን ጫፍ እስከ ደቡብ ጫፍ ድረስ ዙሪያውን 4 ኪሎ ሜትር ርዝመት ያለው አጥር ነው። ቁመቱ ከ10 ሜትር በላይ ይሆናል። ወደ ውስጥ ስንገባ ጥንታዊቷ ኢየሩሳሌም ለአራት ተከፍላለች። ለአራት ተከፍላለች። አንደኛው የአይሁዶች quarter፣ አይሁዶች ብቻ የሚኖሩበት፣ ሁለተኛው የክርስቲያኖች quarter፣ ክርስቲያኖች ብቻ የሚኖሩበት፣ ሶስተኛው የእስላሞች quarter፣ እስላሞች ብቻ የሚኖሩበት፣ አራተኛው የአርመኖች quarter፣ አርመኖች የሚኖሩበት ማለት ነው። በአራት ተከፍላለች ጥንታዊቷ ኢየሩሳሌም። ፊት ለፊታችን የምናየው ቤተ መስጊድ ይታያችኋል። ወርቅማ የተቀባው መስጊድ እዛ ቦታ ላይ በመጽሐፍ አጠራር የሞሪያ ተራራ የምንለው የሞሪያ ተራራ አብርሃም ልጁን ሊሰዋ ያቀረበበት ቦታ ነው። እዛ ቦታ ላይ የጥንቱ የሰለሞን ቤተ መቅደስ፣ የመጀመሪያው ቤተ መቅደስ ተሰርቶ ነበረ። በ658 ባቢሎናውያን ናቡከደነጾር ያንን ቤተክርስቲያን ኢየሩሳሌምን ሲያጠፋት ያንንም ቤተክርስቲያን ቤተ መቅደስ አፍርሶታል። ለሁለተኛ ጊዜ አይሁዶች እዛው ቦታ ላይ ቤተ መቅደስ አሰርተዋል። ለሁለተኛ ጊዜ ቤተ መቅደስ አሰርተዋል። ያም ቤተ መቅደስ በሮማውያን በ70 ዓመተ ምህረት በሮማውያን ጠፋ፣ ተደመሰሰ እና እዛ ቦታ ላይ አሁን የምናየው መስጊድ ተሰራ ማለት ነው። ያ ቦታ የጥንታዊ የሰለሞን ቤተ መቅደስ የነበረበት ቦታ ነው። ቤተ መቅደሱ በአሁኑ ሰዓት የለም። እዛ ቦታ ላይ መስጊድ ተሰርቷል። እንግዲህ ያ ቦታ ከሱ ወደ ግራ በኩል ስናይ ደግሞ ብራማ መስጊድ እናያለን። የብር ቀለም የተቀባ አሮጌ መስጊድ ኤልአስካ Mosque የሚባለው እሱ ነው። የአልአስካ Mosque ይሄ the Dome of the Rock ነው የሚባለው ወይም የመሰረት ድንጋይ፣ የዓለም center የሚባለው ይሄ ነው። ይሄ ቦታ ነው ጥንታዊው የሰለሞን ቤተ መቅደስ የነበረበት ቦታ። እንግዲህ አራቱን quarter ኦች፣ አራቱን ምዕራፎች አይተናል ኢየሩሳሌም ውስጥ ያለውን። ከዛው ከኢየሩሳሌም በስተደቡብ ወደ ደቡብ ስንሄድ ጽርሐ ጽዮን ይታየናል። ቤተክርስቲያን ይታያችኋል። ካልቆማችሁ አይታያችሁም፣ ግድ የለም እንድታዩት ነው እዚህ ያመጣናችሁ። እዛው ስንገባ ግን ውስጡ ገብተን እናየዋለን። ጽርሐ ጽዮን ማዶ እናያለን። ያ ቦታ የሚገኘው በአይሁዶች quarter ውስጥ ነው። አይሁዶች ያሉበት ቦታ ነው። እዛ ቦታ ላይ የሰለሞን መቃብር አለ፣ የዳዊት መቃብር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሐሙስ የመጨረሻውን እራት ከሐዋርያት ጋር የተመገበበት ቦታ እዛ ቦታ ላይ ነው ያለው። ከዛ በኋላ ነው ጌታ ወደዚህ የመጣው፣ ወደ ደብረ ዘይት፣ ወደ ጌቴሴማኒ የመጣው ከዛ በኋላ ነው። እንግዲህ ጥንታዊቷ ኢየሩሳሌም ለአራት ተከፍላለች። ያንን አይተናል። ስምንት መግቢያ በሮች አሏት። ወደ ውስጥ መግቢያ ስምንት በሮች አሏት። ከስምንቱ በሮች አንዱ በር አልተከፈተም። ሰባቱ በሮች ተከፍተው አገልግሎት እየሰጡ ናቸው። ያልተከፈተው በር ማዶ ይታያችኋል። ካጥሩ ከፍ ብሎ የሚታይ አለ። ይሄ በር ገና ያልተከፈተ ነው። ወርቃማው በር ተብሎ ይጠራል፣ ወይም የንስሐ በር። የሚከፈተው መምህር ያስተምሩናል በኋላ ላይ። አይሁዶችም ያምኑበታል ያንን። ከዛ ከፍ ብሎ የምናየው ደግሞ የእስጢፋኖስ በር ወይም ደግሞ የበጎች በር። በጥንት ጊዜ ወደ ቤተ መቅደስ ለመስዋዕት የሚቀርቡ በጎች በዛ በኩል እየገቡ እየጸዱ ወደ ቤተ መቅደስ ይመጡ ነበረ። ስለዚህ የበጎች በር ተብሎ ተጠርቷል። ከዛ በታች የእስጢፋኖስ ቤተክርስቲያን አለ። የእስጢፋኖስን በር ተብሎ ይጠራል። ያ በር፣ ያ ቦታ ማለት ነው። የአንበሶች በርም ተብሎ ይጠራል። ከግቢ ወደ ውጪ ስንመጣ መቃብሮች እናያለን። ከግቢ ውጪ ማለት ነው። እነዛ የእስላም መቃብሮች ናቸው። የእስላም መቃብሮች ናቸው። ከዛ ወረድ ብለን ወደዚህ ስንመጣ ይሄ የሚታየን ሸለቆ የኪድሮን ሸለቆ ይባላል። ይሄ ሸለቆ ጥንታዊቷን ኢየሩሳሌምንና ደብረ ዘይትን ለሁለት ይከፍላል። ለሁለት ከፍሎ ያሳየናል። ከዛ ከፍ ብለን ስንመጣ መቃብሮች እዚህ ቦታ ላይ ይታያሉ። አይሁዳውያን ከጥንት ጊዜ ጀምሮ እዚህ ቦታ ላይ ይቀበሩ ነበረ። የአቤሰሎም መቃብር እዚህ ቦታ እንዳለ ነው የሚነገረን። ጉልላት ነገር ትታያለች። አውቶቡሱ ካለበት ወደ ታች ስንመጣ የአቤሰሎም መቃብር ነች እሷ። የካህኑ የዘካርያስን መቃብር እዚህ ቦታ ላይ ያለ ነው የሚባለው። የተቀረው ግን የአይሁዳውያን መቃብር ነው። ይሄ ከ150,000 በላይ የመቃብር ቦታ እንዳለ ነው የሚነገረው። አይሁዶች እስካሁን ጊዜ ድረስ እዚህ ቦታ ላይ ይቀበራሉ። ይሄ ቦታ በውድ ዋጋ እየተገዛ ከ3000 ዓመት ጀምሮ ይቀበሩበት ነበረ። እስካሁንም እዚህ ቦታ ላይ ይቀበራሉ። ይሄም ምናልባት መሲህ ሲመጣ ወይም መሲህ በሚመጣበት ሰዓት በስተምስራቅ በኩል ስለሚመጣ ቀድመን እንነሳለን የሚል አመለካከት ስላላቸው ይሄን ቦታ በውድ ዋጋ እየገዙ እዚህ ቦታ ላይ ይቀበራሉ። ሌላ እዚች ጋር ቤተክርስቲያን ትታየናለች። ጠቆር ብላ የምትታይ ቤተክርስቲያን አለች እዚች ጋር። ይቺ ቤተክርስቲያን ዶሚኖስ ፍላቬት ትባላለች። ዶሚኖስ ፍላቬት የካቶሊካውያን ቤተክርስቲያን ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ እዛ ቦታ ላይ ቆሞ ኢየሩሳሌምን እየተመለከተ የአይሁዳውያንን መበተን የኢየሩሳሌምን መጥፋት በማሰብ ያለቀሰበት ቦታ ነው። ያም በመሆኑ ቤተክርስቲያኗ የእንባ ቅርጽ አላት። የተሰራችው በእንባ ቅርጽ ነው። ዶሚኖስ ፍላቬት ብለው ይጠሯታል። የካቶሊካውያን ቤተክርስቲያን ነች። ከዛ ወርቃማው ቤተክርስቲያን የማርያም መቅደላዊት ቤተክርስቲያን ነው። የራሻ ኦርቶዶክስ ቤተክርስቲያን ነው። መጠሪያነቱ ለመቅደላዊት ማርያም ነው።
እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ኢየሩሳሌምን እንዲህ ነው ያያት፣ እንዲህም አይቶ ነው ያለቀሰላት። 4 ኪሎ ሜትር ያህል ትሰፋለች። ይህ የአባታቸው የሰለሞን ቤተ መቅደስ የነበረበት ነው። ታቦተ ጽዮን አሁን አክሱም የምትገኘዋ የሙሴ ጽላት ከዚህ ነው ወጥታ የሄደችው። እኛ አገር ባደራ አስቀምጠናል። እስራኤል አገር ሳይኖራቸው ሲበታተኑ የት ትቀመጥ ነበር? ስለዚህ የሚጠብቋት ጋር ሄደች ማለት ነው። የሚጠብቋት፣ የሚወዷት። ዛሬ የምዕራባውያኑ ሴራ እንደምናውቀው ታቦት የለም፣ ታቦት አያስፈልግም የሚል ትውልድ እንዲፈጠር አድርገዋል። ታቦት ምንድን ነው እንዲል ማለት ነው። ይሄ ታቅዶ የተሰራበት ነው። ታቦት አያስፈልግም ብሎ ሁሉም ሰው ካለ ታቦቱን የሚፈልጉት ይወስዱታል ማለት ነው። ዛሬም ያለንን ነገር የሚያስጥሉን ብዙዎች ናቸው። ታቦት አያስፈልግም፣ ጸበል አያስፈልግም፣ ምን አያስፈልግም ተብለን እንዳንለቀው። ይጠቅማል አይጠቅምም? ያስፈልጋል አያስፈልግም? እስራኤላውያኑ ከባድ በጀት በጅተዋል። ታላቅ ቤተ መቅደስ እዚህ ለመስራት። ይሄ አሁን የተባለው Golden Gate የተባለው ሕዝቅኤል 44 ላይ እንደ ወደ በስተምስራቅ ወዳለው ወደ ቤተ መቅደሱ አቅጣጫ አወጣኝ። የተዘጋ በር አለ። ያ በር ለዘላለም ተዘግቶ ይኖራል፣ ጌታ እግዚአብሔር ገብቶ ወጥቶበታልና ተባለ። አንደኛው የእመቤታችንን ድንግልና ነው። ድንግልናዋን ሳይጥስ ገብቶ እንደ ሰው ተወልዶ ግን ድንግልናዋን ሳያጠፋ ተወለደ። ሁለተኛው ይሄኛው ነው። በእስራኤል በኢየሩሳሌም አይሁዶች ሳይቆጣጠሩት ብዙ ጊዜ ጦርነት ተደርጎ ኢየሩሳሌም ፈርሳለች። እግዚአብሔር ተናግሯልና ይሄ በር ግን ፈርሶ አያውቅም። በማን ቃል ኪዳን ነው የሚጠበቀው? ንገሩኝ። በማን ቃል ኪዳን? በእግዚአብሔር። አሁን ይሄ ደግሞ እስጢፋኖስ ከቤት የሐዋርያት ሥራ ላይ እንደምናየው እስጢፋኖስንም ከኢየሩሳሌም ቅጥር አወጡት። ከቅጥሩ ማለት ይሄ ከቅጥሩ ከበሩ ማለት ነው። በስተ ምስራቅ አቅጣጫ አወጡት። ከዚያ በኋላ በሳውል እግር ስር፣ በሐዋርያው ቅዱስ ጳውሎስ እግር ስር ልብሳቸውን አስቀመጡ። አስቀመጡና ድንጋይ ተሸክመው ወገሩት። ቀዳሜ ሰማዕት የተባለ እስጢፋኖስ የተወገረበት ስፍራ እዚህ ነው ማለት ነው። አቤት እንዴት እድለኞች ነን! ይሄኛው ደግሞ ክርስቶስ ያለቀሰ ኢየሩሳሌምን አይቶ ከቤተፋጌ ቢታንያ እዚህ መጥቶ አይቶ ኢየሩሳሌምን አለቀሰ። ይሄ ቤተ መቅደስ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ይሄንን አፍርሼ በ3 ቀን እሰራዋለሁ ሲል አይሁዶች ግራ ገባቸው። አባቶቻችን ስንት ዘመን የፈጀባቸውን በ3 ቀን ከአንዱ ክስ አንዱ ይሄ ነው የተከሰሰበት። አንዱ አፍርሼ በ3 ቀን እኮ እሰራለሁ አለ ያለው። እሱ ግን ስለ ራሱ ተናገረ ይላል። ለምን? ሞቶ ተቀብሮ በሶስተኛው ቀን ተነስቷልና። 3 ቀን 3 ሌሊት እንላለን አይደለ? ይችን ነግሬያችሁ እንጨርሳለን። 3 ቀን ማለት ጌታ የተሰቀለው የሞተው አርብ ስንት ሰዓት ነው? 9 ሰዓት። ስንት ሰዓት ነው? 9 ሰዓት።
ከ9 ሰዓት እስከ 12 ሰዓት ድረስ አንድ ቀን ነው የሚባለው፣ ፀሐይ ስላልገባች በአይሁዶች ማለት ነው። ስለዚህ አንደኛው ቀን በመስቀል ላይ ተሰቅሎ ወደ መቃብር ምንድን ነው ያሉት? ሰንበት ሳይገባ ስጋውን ስጠንና አውርደን እንቅበረው ነው ያሉት ዮሴፍና ኒቆዲሞስ። ስለዚህ ሰንበት ሳይገባ ስጋውን ተቀብለው ወደ መቃብር አወረዱት። በሁለተኛ ቀን የሚቆጠረው በአይሁድ ከቅዳሜ 12 ሰዓት እስከ ማግስቱ ቅዳሜ 12 ሰዓት ስንት ሰዓት ነው? አንድ ቀን ነው። አንድ ቀን ነው። ስንት ቀን ሆነ ማለት ነው? ሁለት ቀን። ስንት ቀን ሆነ? ዓርብ እስከ 12 ሰዓት አንድ፣ ከዚያ በኋላ ቅዳሜ 24 ሰዓቱ አንድ፣ ከዚያ በኋላ ደግሞ ከቅዳሜ 12 ሰዓት እስከ እሁድ 12 ሰዓት እስከ እሁድ ከሌሊቱ 6 ሰዓት ድረስ ስንት ቀን ይባላል? ሶስተኛ ቀን እሁድ ገባ ይባላል። 3 ቀን 3 ሌሊት። ቅዳሜ ስዑር ትባላለች። ዛሬ ምንድነው የምትባለው? ቅዳሜ ስዑር። ቅዳሜ አይጾምባትም፣ የአይሁድ ሰንበት ናት። ነገር ግን በዓመት አንድ ጊዜ ቅዳሜ ጾም ይዋልባታል። የተሻረችዋ ቅዳሜ ማለት ነው። ዛሬ አንበላም አይደል እንዴ? ስለዚህ ዛሬ ቀኗ ምን ትባላለች? ቅዳሜ ስዑር፣ በዓመት አንድ ቀን የምትሻር ማለት ነው። እስቲ እችን ጥያቄ የሚመልስልኝ ማን ነው? በምድር ላይ ለመጀመሪያ ጊዜ የሰው እግር የረገጣት ለአንድ ቀን፣ ለመጀመሪያ ጊዜ የፀሐይ ብርሃን የወጣባት ለአንድ ቀን የቷ ምድር ናት? አይደለችም። ይሄ ሁሌ ፀሐይ ይወጣል የለ? እግር የረገጣት የመጀመሪያ የሰው እግር የረገ የእስራኤል አይደለም የሰው እግር የረገጣት ምድር። ቆሽ እዛ ጋ ያያችሁ መማር ጥሩ ነው። እስራኤላውያን ከግብጽ ሲወጡ ባህረ ኤርትራ ምን ሆነላቸው? ተከፈተ አይደለ እንዴ? የሰው እግር ረገጠ፣ ፀሐይ ወጣባት። ሲወጡ ምን ሆነ? ተዘጋ። ከዛ በኋላ እግር ረግጦታል እንዴ? አልረገጠውም። እዚህ ውስጥ የሁላ መቃብር አጽም አለበት፣ የፈረሰ አጽም አለበት፣ የደቀቀ አጽም አለበት፣ የሚሸት። የኔና የእናንተ ጌታ ግን ከሞተ በኋላ መቃብሩ ባዶ ነው። እነ ሂትለር ተቀብረዋል፣ እነ ሳዳም ተቀብረዋል፣ ሌሎቹ ሞተዋል። ዓለምን ያንቀጠቀጡ እነ ናቡከደነጾር ተቀብረዋል። የኛ ጌታ መድኃኔዓለም ኢየሱስ ክርስቶስ ሞቶ ተቀብሮ አልቀረም። በክብር በምስጋና ተነሳ። ክብር ምስጋና ለመድኃኔዓለም ይሁን። ሞቅ ያለ ጭብጨባ እልልታ ያስፈልጋል እኮ። ስለዚህ በዓለም ላይ ባዶ መቃብር የምናገኘው የማንን ነው? የክርስቶስ በሉ እስቲ፣ የኢየሱስ ክርስቶስ በሉ። ባዶ መቃብር የማን ነው? አዎ ባዶ ነው፣ ሞቶ አልቀረም። ስለዚህ እግዚአብሔር አምላካችን በክብር እኛንም እንድንነሳ ያድርገን። እንግዲህ እንቀጥላለን። አሁን ሞላ እያለላችሁ ነው አይደለ? ልባችሁ እየሞላላችሁ ነው። ምን ቀርቶባችሁ? እግዚአብሔር ይስጥልን። ጋነሳይነ ወሕይወተ እረከብነ፣ ጸጋ ነሳይነ ወሕይወተ እረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳያን ወሕይወተ ረከብነ፣ ጸጋ ነሳይነ። እስቲ አሸብሽቡ። ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ። ጸሎታችንን እግዚአብሔር አምላካችን ይቀበልልን። ይህንን ታላቅ ስፍራ ያሳየን አምላካችን ክብር ምስጋና ይድረሰው። እኛ ጌታችንን ይመጣል ብለን በመቃብር በቤተ መቅደስ አንጠብቀውም። እኛ ጌታ ሲመጣ በባህር ብንወሰድ በእሳት ብንበላ ነጋሪቱ ሲመታ ከያለንበት እንሰበሰባለን። በቀኙ ለመቆም ያብቃን፣ ከግራ ቁመት ይሰውረን። ኢየሩሳሌምን ቆሞ አይቶ ካለቀሰላት ቦታ ቆመን እንድናይ የፈቀደልን አምላካችን ክብር ምስጋና ይድረሰው። ሀገራችንን ሰላም ያድርግልን፣ ዓለማችንን ሰላም ያድርግልን። አባታችን ሆይ ብለን እንጸልይ። ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል፣ የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
የሰማዕታት አክሊል አምባ መጠጊያ ነሽ።
አንቺን ድል አድርገው በእምነት ደጅ የጠኑሽ።